ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የህዳር 23 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በዋሽንግተን ዲሲና አካባቢው በአማራ ሕዝብ ላይ የሚፈጸመውን ግፍ በተከታታይነት ለዓለም ማሰማት ያለመ አደረጃጀት ተመስርቷል። የአማራ ፋኖ በአገዛዙ ታፍሰው ወደ ብር ሸለቆ ሲጓዙ የነበሩ ወጣቶችን መያዙ ተሰምቷል። የታፈሱትም ህጻናት መሆናቸው ታውቋል። በጎጃም አገው ምድር ደብረ ኤልያስ ከባድ ውጊያ እየተካሄደ መሆኑ ተገልጿል። ትንቅንቁ እንደቀጠለ ነው። በጎንደር ቀጠና 2500 የብልጽግና ጦር ከባድ ከበባ ውስጥ መግባቱ ታውቋል። ፋኖንና የፋኖ አመራሮችን እደመስሳለሁ በሚል የገባው ኃይል ጉድ ሆኗል። አርበኞቹ እነ ዘመነ ካሴና እነ አስረስ ማረም የአመራር ስልጠና እየሰጡ መሆኑ ተገልጿል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁም እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ታላቅ የሰብአዊ እርዳታ ጥሪ ለመላው በቤይ ኤሪያ ለሚኖሩ ኢትዮጵያውያን። ፈተና ፊት ሲሰጠው እየከፋ ስለሚሄድ ቆርጠንና አምርረን ልንጋፈጠው ይገባል ይላል ወንፈል ተራድኦ ድርጅት። ተባብረን ዛሬ የህዝባችንን እንባ ለማበስ እንትመም። ህዝባችን ወደ ቀድሞ ክብሩ ይመለስ ዘንድ የበኩላችንን አስተዋጽኦ ማድረግ የትውልድ አደራችን ነው ይላል ወንፈል ተራድኦ። ከቅርብና ከሩቅ ተጠራርተን እጅ ለእጅ ተያይዘን በእምነት፣ በእውቀትና በቁርጠኝነት በመስራት ለህዝባችን እንደርስ ዘንድ የፊታችን ቅዳሜ December 7 2024 በጦርነትና ከጦርነቱ ጋር በተያያዙ ሁኔታዎች ጉዳት የደረሰባቸውን ወገኖች ለመርዳት ታላቅ የሰብአዊ እርዳታ ገቢ ማሰባሰቢያ ተዘጋጅቷል። ወንፈል ተራድኦ ላለፉት 6 ዓመታት ከ6 ሚሊዮን ዶላር በላይ ፈሰስ በማድረግ ዘርፈ ብዙ የልማትና ሰብአዊ እርዳታዎችን ያደረገ ሲሆን አሁንም December 7 በሳን ሆዜም Masonic Center በሚደረገው የገቢ ማሰባሰቢያ ዝግጅት የወገን አለኝታነቱን ለማስመስከር በዝግጅት ላይ ይገኛል። በመሆኑም በዚህ ታላቅ የገቢ ማሰባሰቢያና የውይይት መድረክ ላይ በመገኘት የመፍትሄው አካል እንዲሆኑ በታላቅ አክብሮት ይጋብዛል። ወገናችን ዛሬ የገጠመውን የመከራ ቀን በአንድም ይሁን በሌላ መንገድ ያልፈዋል። እኛ ግን ዛሬ ከዳር ተመልካች ከሆንን ይቆጨናል። በመሆኑም ዛሬ የድርሻችንንና የአቅማችንን እንድናደርግ ወንፈል ተራድኦ ጥሪውን ያስተላልፋል። በዕለቱ በዓለም አቀፍ ፊልም ፌስቲቫል የአራት Best Documentary and Human Rights Film አሸናፊ የሆነም ዶክመንተሪን ጨምሮ ሌሎች የውይይትና የምክክር ፕሮግራሞች ይቀርባሉ። ልብ ይበሉ፣ December 7 2024 ቀጠሮ ከኛ ጋር ይሁን። አድራሻ 2500 Masonic Dr ሳን ሆዜ CA 95125፣ ሰዓት 1 PM። ኑ በጋራ በአንድነት በመቆም በጦርነት የተጎዱ ወገኖቻችንን እናግዝ። ወንፈል ተራድኦ፣ የተሰጠንን እንሰጣለን። በዋሽንግተን ዲሲና አካባቢው በአማራ ሕዝብ ላይ የሚፈጸመውን ግፍ በተከታታይነት ለዓለም ለማሰማት ያለመ አደረጃጀት ተመሰረተ። የዋሽንግተን ዲሲና አካባቢው የዓለም አቀፍ ተቋማትና የአሜሪካ መንግስት አስተዳደር መቀመጫና የዓለም ፖለቲካ ማዕከል መሆኑ ሀቅ ነው። ዲሲና አካባቢው የአሜሪካን ዋና የፖለቲካ አካላት፣ የሰብአዊ መብት ተቆርቋሪዎች፣ የመገናኛ ብዙሀን ተቋማት መቀመጫ ብቻ ሳይሆን መሰል የዓለም አቀፍ ድርጅቶች ቆንጽላ ጽሕፈት ቤታቸውም ብቻ ሳይሆን መኖሪያቸውም ነው። በተመሳሳይ ዋሽንግተን ዲሲ፣ ሜሪላንድ እና ቨርጂኒያም የበርካታ ኢትዮጵያውያን በተለይም የአማራ ተወላጆች መገኛ መሆኑ ይታወቃል። ይህ ሆኖ ሳለም በአሁኑ ሰዓት የአብይ አህመድ ስርዓት በአማራው ሕዝብ ላይ እየፈጸመ ያለውን እጅግ አሰቃቂ የዘር ማጥፋትና ዓለም አቀፍ ወንጀል ለዓለም አቀፉ ማህበረሰብ በተከታታይነት የሚያሳውቅና ጉዳዩን በባለቤትነት የያዘ አካል አልተገኘም። ታዲያ ይህ ሁሉ አሳስቦናል ያሉ የአማራ ሕዝብ ተቆርቋሪዎች በጉዳዩ ዙሪያ ተሰብስበው ምክክር ካደረጉ በኋላም በአማራ ሕዝብ ላይ እየተፈጸመ ያለውን ዓለም አቀፍ የዘር ጭፍጨፋ ወንጀል፣ የአማራ ሕዝብ ስቃይና መከራ ተከታታይነት ባለው መልኩ ለዓለም አቀፉ ማህበረሰብ ለማሰማት በመስማማት ህዳር 16 2017 በተደረገ ስብሰባ የዲሲና አካባቢው የአማራ ትዕይንተ ህዝብ በሚል የሚጠራ አደረጃጀት መመስረታቸውን ለሮሃ በላኩት መግለጫ አሳውቀዋል። የአደረጃጀቱ ዋና ዓላማም የአብይ አገዛዝ በአማራ ህዝብ ላይ እየፈጸመ ያለውን የዘር ማጥፋትና የዘር ማጽዳት ወንጀል በተከታታይነት ለዓለም አቀፉ ማህበረሰብ በትዕይንተ ህዝብ፣ በተቃውሞ ሰልፍ ማሰማት መሆኑን አሳውቋል። በአገር ውስጥ ለህልውናው እየተዋደቀ ላለው የአማራ ህዝብ ድምጽ መሆንም ሌላኛው የአደረጃጀቱ ዓላማ ነው። አደረጃጀቱም ዘጠኝ አባላት ያሉት አስተባባሪ ኮሚቴም አዋቅሯል። አቶ ታዘበው አሰፋ ሰብሳቢ፣ አቶ መስፍን ወርቅነህ ምክትል ሰብሳቢ፣ አቶ ምኒልክ ዘውዱ ጸሐፊ ሆነው የተመረጡ ሲሆን አቶ እስክንድር ገድሉ፣ አቶ ሄኖክ መንግስቱ፣ አቶ አደም አበራም፣ አቶ አለማየሁ አበበ፣ አቶ ሆሳዕና አሰፋና ዲያቆን ጌታቸው በረደድም አባል ሆነው ተመርጠዋል። የዲሲና አካባቢው የአማራ ማህበርና የአማራ ማህበረሰብና የአማራ ወዳጆች ከወዲሁ ለአደረጃጀቱ ድጋፍ እንዲያደርጉ ጥሪ ቀርቧል። የአማራ ፋኖ በአገዛዙ ታፍሰው ወደ ብር ሸለቆ ሲጓዙ የነበሩ ወጣቶችን መያዙ ተሰማም። በዋግኽምራ ብሔረሰብ ዞን በግዳጅ ታፍሰው ወደ ብር ሸለቆ ወታደራዊ ማሰልጠኛ ጣቢያ እየተወሰዱ የነበሩ ወጣቶች በፋኖ ቁጥጥር ስር መዋላቸው ተገልጿል። ወደ ማሰልጠኛ እየተወሰዱ ከነበሩት መካከል ከፍተኛውን ቁጥር የሚይዙት የ14 እና 15 ዓመት ታዳጊዎች መሆናቸውን አረጋግጫለሁ ሲል መረብ ሚዲያ ዘግቧል። በዋግኽምራ ብሔረሰብ አስተዳደር ስር በሚገኙ አካባቢዎች በስራ ላይ እንዳሉ ከሰቆጣ ባህር ዳር ባለው መንገድ እየተወሰዱ የነበሩ ወጣቶች ላልኪው ከተማ ላይ በፋኖ መያዛቸውን የአማራ ፋኖ በወሎ ፖለቲካ ዘርፍ ምክትል ኃላፊና የአሳምነው ኮር ቃል አቀባይ ፋኖ ሞገስ አባራው ገልጿል። ቁጥራቸው ከ30 በላይ የሚሆኑ ወጣቶች በፋኖ የተያዙ ሲሆን ከእነዚህ መካከል ከፍተኛውን ቁጥር የሚይዙት የ14 እና የ15 ዓመት ታዳጊዎች መሆናቸውንም ነው ፋኖ ሞገስ የገለጸው። ወጣቶቹ ከትምህርት ገበታ ላይ እንዲሁም ከሚሰሩበት የስራ ቦታና በመኖሪያ ቤታቸው እንዳሉ የታፈሱ ሲሆን በላሊበላ አድርጎ ከሰቆጣ ባህር ዳር ባለው መንገድ ወደ ብር ሸለቆ ውትድርና ማሰልጠኛ ጣቢያ እየተወሰዱ እንደነበር ነው የገለጸው። አገዛዙ ከአማራ ሕዝብ ጋር እያደረገ ባለው ጦርነት ያለቁበትን ወታደሮች ለመተካት ሲል እድሜያቸው ለውትድርና ያልደረሱ ታዳጊዎችን ጨምሮ በርካታ ወጣቶችን በግዳጅ እያፈነ ወደ ውትድርና ማሰልጠኛ ጣቢያ እየወሰደ ይገኛል። ለዚህም በክልሉ በየቀጠናው የሚገኙ የሚሊሻ አባላት ወጣቶችን እያፈኑ ወደ ጣቢያ እንዲያስገቡ እያንዳንዳቸው ኮታ እንደተሰጣቸው ነው የተገኘው መረጃ የሚያረጋግጠው። በጎጃም አገው ምድርና ደብረ ኤልያስ ከባድ ውጊያ እየተካሄደ መሆኑን ፋኖ ገለጸም። የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦርና የዮፍታሔ ንጉሴ ክፍለ ጦር የጎጃም ምድር ለአገዛዙ ጦር ሲኦል እንዲሆን እያደረጉ ነው። ሶስተኛው የአገው ምድር ክፍለ ጦር ከአዲስ ቅዳም እስከ ቲሊሊ፣ ከሰከላ እስከ እንጅባራ እየሰራ ያለው ታላቅ ጀብዶ አሁንም ቀጥሏል። የሶስተኛው ክፍለ ጦር የጊዮን ብርጌድ ህዝብ ግንኙነት የቻለ አድማሱ ከቲሊሊ ወጣ ብሎ በምትገኘው ቦታ ላይና ከአዲስ ቅዳም ወደ ፋግታ በሚወስደው ቦታ የአገዛዙ ጦር ላይ ጥቃት በመክፈት ከባድ ኪሳራ ማድረሳቸውን ለሮሃ ገልጿል። በዚህም በርካታ ተተኳሽና የነፍስ ወከፍ መሳሪያ እንዲሁም ስናይፐር ጭምር መማረካቸውን የህዝብ ግንኙነቱ ተናግሯል።
ሰላም ጤና ይስጥልን። የቻለ አድማሱ ነኝ። በአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የጊዮን ብርጌድ ህዝብ ግንኙነት። በትናንትናው ዕለት አሸባሪው የብርሃኑ ጁላ ጦር መነሻውን ቲሊሊ አድርጎ ከቲሊሊ ወጣ ብላ የምትገኝ ትንሽ የገጠር ቀበሌ ስላሴ ከተባለ ቦታ ላይ ምሽግ ቆፍሮ ነበረ። ነገር ግን በዛሬው ዕለት በጊዮን ብርጌድ ማለትም በመብረቁ ሻለቃ፣ በአባግስ ሻለቃና ናደው ሻለቃ እንዲሁም ዘንገና ብርጌድ በአንድ ላይ ጥምረት በመፍጠር ጠላት ወዳለበት ቦታ እንቅስቃሴ አድርጎ ነበር። ነገር ግን ጠላት የያዘው ምሽግ ጥሎ በመፈርጠጥ ቲሊሊ ከተማ አሲንዳቦ ከተባለው ካምፕ ላይ ሊገባ ችሏል ማለት ነው። በሌላ በኩል ጠላት ከአዲስ ቅዳም ወደ ፋግታ እንቅስቃሴ አድርጎ ነበረ። ይህ ጠላት በጊዮን ብርጌድ ጣሊያ ሻለቃ፣ ስሜነ ደስታ ብርጌድ እንዲሁም ቢተወደድ መንገሻ ብርጌድ ጥምር ጦር ተከቦ ሊደመሰስ ችሏል ማለት ነው። እስካሁን ባለው መረጃ ከ30 በላይ የነፍስ ወከፍ ጥቁር ክላሽ መሳሪያ፣ ሁለት ስናይፐር እንዲሁም በጊዮን ብርጌድ ማለትም ነበልባሏ ወይም ማርሽ ቀያሪዋ የጣሊያ ሻለቃ አንድ ሲኖትራክ መኪና ጥቁር ክላሽ መማረክ ትችላለች ማለት ነው። አይበገሬዋ የጣሊያ ሻለቃ ከ50 በላይ የጠላትን ኃይል የደመሰሰች ጀግና የጊዮን ብርጌድ የቀኝ እጅ ናት። ጠላት ከአዲስ ቅዳም ዙ 23 እና ፒኤምፒ ይዞ በመግባት አንድ መኪና አስከሬን ጭኖ ሊሄድ ችሏል ማለት ነው።
በተመሳሳይ የስድስተኛ የዮፍታሔ ንጉሴ ክፍለ ጦር በምስራቅ ጎጃም ደንበጫ እስከ መቻከል፣ ከጎዛምን እስከ ደብረ ኤልያስ ከባድ ውጊያዎችን እያስተናገደም ድል እየተቀዳጀ መሆኑን የአማራ ፋኖ በጎጃም ምክትል ህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ ለሮሃ ተናግሯል። በተለይም በደብረ ኤልያስ እየተደረገ ባለው ውጊያ የአማራ ፋኖ በጎጃም የስድስተኛ ክፍለ ጦር በርካታ ብርጌዶች መሳተፋቸውና የአገዛዙ ጦር ከባድ ኪሳራ ማስተናገዱን ገልጿል። ደብረ ኤልያስም ለብልጽግና ጦር መቀበሪያው የሆነ እንደሆነ ነው ፋኖ ዮሐንስ አለማየሁ የተናገረው።
በሌላ በኩል ከሰሞኑ የቆሞ ቀሮች ጋብቻ እናያለን። ድሮ እነማን ነበሩ? ዛሬ እነማን ናቸው? ማን የማን ታዛዥ እንደነበረ፣ ማን የማን ልጅ እንደሆነ፣ ማን የማን ተልእኮ ተቀባይ እንደሆነ እናውቀዋለን። ዛሬ ግን አዲስ አስመስለው፣ ተለያይተው የቆዩ ማስመስለው ሲያወሩት እንደ ብርቅም ሆኗቸው የብአዴን ካድሬዎች፣ የብልጽግና ካድሬዎች ሲቀባጥሩ እናያቸዋለን። ማንም ከማንም ጋር ተስማማም አልተስማማም እኛ የሚጨንቀን የሚገደን ሰዎች አይደለንም። ምክንያቱም እኛ እኛ ነንና። ህዝባችን ሊበረታ፣ ሊጠነክር፣ አንድ ሊሆን፣ በጋራ ሊቆም፣ ሊመካከር፣ ሊነጋገር፣ አንድ አፍ ተናጋሪ አንድ ልብ መካሪ እንደሚባለው በጋራ ልንቆም ይገባል። ያለን አንድ ጠላት ነው። ያለን አንድ ዓላማ ነው። ያለን አንድ ትግል ነው። ያለን አንድ ምርጫ ነው። ይሄ ምርጫ ታግሎ ማሸነፍ ብቻ፣ ከዚህ ውጭ ግን ባርነት ነው ማለት ነው። ስለዚህ ማንኛውም አማራ መምረጥ ያለበት ወይ ባርነትን ወይ ነፃነትን ነው። ስለዚህ ባርነትን የሚፈልግ አካል ካለ ምርጫው የራሱ ነው።
የፋኖ ቃል አቀባዩ አክሎም ከሰሞኑ የቁሞ ቀሮችን ጋብቻም እያየን ነው። አብረው የኖሩም ተልኮ ሰጪና ተቀባይ ሆነው የከረሙ የብልጽግና ካድሬዎች ተስማማን በሚል እየመጡ ነው ብሏል። በትላንትናው ዕለት እነ ሽመልስ አብዲሳም ዓላማቸውን ሲያሳካላቸው ከኖረው የኦነግ ሸኔ ክንፍ ጃልሰኝ ጋር ታረቅን የሚል ዜና ማሰራጨታቸው ይታወቃል። በጎንደር ቀጠና 2500 የብልጽግና ጦር ከባድ ከበባ ውስጥ መግባቱን ፋኖ አስታወቀም። የአብይ አህመድ ሰራዊት ህዳር 21 2017 ዓ.ም ከሌሊቱ 5 ሰዓት ጀምሮ የጉና ክፍለ ጦር እንዲሁም የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር መገኛ ቦታዎችን ከ10 በላይ አቅጣጫዎችን አስፍቶ እየተንቀሳቀሰ ሲሆን፣ የጠላትን እንቅስቃሴ ቀድመው የተረዱት የቀጠናው ፋኖች ከሌሊቱ 11 ተኩል ጀምሮ በአገዛዙ ጦር እንቅስቃሴ ዙሪያ የተሞላ መረጃ ስለነበራቸው በሚገባ ተዘጋጅተው ጠብቀው ትላንት ቀኑን ሙሉ ሲቀጠቅጡ መዋላቸውን ገልጸዋል። በዚህ መሰረት የአማራ ፋኖ ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና የጉና ክፍለ ጦር አንደቤት ብርጌድ በቅንጅት ጫማ ማራገፊያ፣ በቅሎ ፍለጋ፣ ሾላና ቦሎ በተባሉ አራት ቦታዎች ላይ አስደናቂ ድልን ተቀዳጅቷል። የአገዛዙ ኃይል የከበባ እቅዱን ወደ አምስት አቅጣጫ ሰብስቦ መድፍ፣ ዙ 23፣ ቢኤም 107 ሞርተር፣ ዲሽቃዎችን ተጠቅሞ ለመዋጥ ያደረገውን እቅድ ፈጽሞ ሳይሳካለት ከመቅረቱም በላይ የቀጠናው የፋኖ ሰራዊት ጦሩን እየነጠለ ሲመታበት እየሸሸም ወደ ሁለት ቀጠና ሊሰበስብ ችሏል። በቀጠናው የብልጽግና ኃይል የተንቀሳቀሰባቸው ቦታዎች በሙሉ የአስክሬን ቃርሚያ መውደቂያ ሆኗል። በዚህ በተጨማሪም ከበባ አድርጎ ፋኖን ሊደመስስ የመጣም ከ2000 እስከ 2500 የሚሆን የአገዛዙ ሰራዊት በሾላና ወጆ ምድር 360 ዲግሪ ከበባ ውስጥ ገብቶ ሲመታ ውሏል። በሌላ ግንባር የአማራ ፋኖ በጎንደር ጉና ክፍለ ጦር እስቴ ዴንሳ ብርጌድ ከእስቴ ወደ ቆማ የተንቀሳቀሰውን የአገዛዙ ሰራዊት መንገድ ላይ ደፈጣ በመጣል ሙትና ቁስለኛ አድርጎታል። በዚህ የጀግኖች ተናባቢና ቅንጅታዊ ኦፕሬሽንም ጠላት ሙትና ቁስለኛ ከመሆን ባሻገር ወደ መጣበት ሸሽቶ ለመመለስ ተገዷል። ሌላውና ሰሞኑን የጠላት ኃይል መውጫ መግቢያ አሳጥቶ የሰነበተው የአማራ ፋኖ በጎንደር ሌላኛው ክፍለ ጦር የእብናት ቀጠና የሚገኘው የዞዛምባ ንጉስ ክፍለ ጦር ረመጦች የብልጽግናን እቅድና ቅስም መስበርን ቀጥለውበታል። ዛሬ ህዳር 22 2017 ዓ.ም ከቋሊሳው ወደ ቻይና ካምፕ ተንቀሳቅሶ አፈና እፈጽማለሁ የሚል እቅድን አንግቦ ቢንቀሳቀስም በቦታው የገጠመው የደፈጣ ውጊያን መቋቋም ተስኖት ፈርጥጦ ድጋሚ ቋሊሳ ከተማ ገብቷል። አርበኞቹ እነ ዘመነ ካሴና እነ አስረስ ማረ የአመራር ስልጠና እየሰጡ መሆኑ ተገለጸ። የአማራ ፋኖ በጎጃም ከፍተኛ አመራሮች ለመካከለኛና ዝቅተኛ አመራሮች ስልጠና እየሰጡ መሆኑ ተገልጿል። ድርጅቱ በተለያዩ ጊዜያት ከአመራሮቹ ጋር ውይይቶችን እያደረገ፣ ስልጠናዎችን እየሰጠና አደረጃጀቱን እያጠናከረም የማይነካ አማራዊ ተቋም እየሆነ መጥቷል። ከሰሞኑም አርበኛ ዘመነ ካሴና ሁለቱ ምክትል ሰብሳቢዎች ማለትም ሻለቃ ዝናቡ ልንገረውና አርበኛ አስረስ ማረ በተገኙበት ከከፍተኛና መካከለኛ አመራሮች ጋር ውይይቶች ሲደረጉ እንዲሁም ስልጠናዎች ሲሰጡ ቆይተዋል። በተመሳሳይ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ በማህበራዊ ትስስር ገጹ ባሰራጨው መረጃ በአንድ አውደ ግንባር ላይ ያሉ ሶስት የብልጽግና ሰራዊት የጅምላ መቃብሮችን ጎብኝተናል ሲል ገልጿል። በጉብኝቱ ላይ የድርጅቱ ዋና ሰብሳቢ አርበኛ ዘመነ ካሴ መኖሩንም ሮሃ ማረጋገጥ ችላለች። አስረስ ይቀጥልና አብይ አህመድ ከደሃ እናቶች እጅ የሰበሰባቸውን ወጣቶች በመከላከያ ስም ወደ አማራ ክልል እያመጣ የእሳት እራት እያደረጋቸው ነው ያለ ሲሆን፣ ሞታቸው ለቤተሰብ ሳይነገር በክብር ሳያርፉ በየጫካውና በየእርሻ ቦታው በጅምላ ተቀብሯል ሲልም ገልጿል። በእያንዳንዱ ጉድጓድ ከ20 እስከ 25 መከላከያ ተቀብሯል። በመቃብሮቹ ዙሪያ በሌላ ዙር ለሚደመሰሱት መቀበሪያ የተዘጋጁ ጉድጓዶችም አሉ ሲል ገልጿል። ታዲያ አስደንጋጩ ነገር ብልጽግና ወታደሩን በጅምላ መቅበሩ ሳይሆን ወደፊት ለሚቀብራቸውም የጅምላ መቃብር ቀድሞ ማዘጋጀቱ ነው። አሁንም በማስገደድም በማታለልም የሚሰበሰባቸው ወጣቶች እጣ ፋንታም ተመሳሳይ ነው ያለው አርበኛ አስረስ፣ የአብይ አህመድን ቅዠትና ስካር ተባብረን ማስቆም ታሪካዊ ግዴታችን መሆኑን ደጋግመን ደጋግመን እንድናስብ ያስገደደን ውሎ ነበር ብሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።